ክቡራትና ክቡራን ተመልካቾቻችን ተመልሰን ተገናኝተናል። ይህ የእንግዳ ሰዓታችን ነው። በዚህ የእንግዳ ሰዓት በጣም ትልቅ አባታችን፣ ትልቅ ሼኻችን ከጎኔ ይገኛሉ። እንግዲህ እነዚህ አባት ማናቸው የሚለውን ጭምር እንተዋወቅና ጎንደር አካባቢ የፈሩ በታሪክ የሚታወቁ በጣም አንጋፋ ሐሪማዎች አሉ። ከወደዛ አካባቢ ብዙ ጊዜ ስማቸው በተደጋጋሚ የሚነሳ ታላቅ ሼኽም አሉ። እነዚህ ሼኽ ማናቸው ስንል ዛሬ እንግዲህ ከሼኻችን ጋር በካስማ ስቱዲዮ ውስጥ ማለት ነው ተገናኝተናል። ሼኻችን ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
በመጀመሪያ ደረጃ አክብረውን እዚህ ቢሮ ድረስ ስለመጡ፣ በዚህ እድሜዎት እኛን አክብረው ስለ ዑለማዎች ስለ መሻይኾች ሊያወሩን ስለመጡ በጣም ነው የማመሰግነው።
መርሐባ፣ እኔም አመሰግናለሁ እናንተን ማግኘቴ።
ባረከላሁ ፊኩም። እኛ በጣም ሸረፍ ነው ለእኛ። ጎንደር እንመጣበታለን ብለን ያሰብነውን ሐጃ አላህ እዚሁ አዲስ አበባ ድረስ አመጣልን። በዚህም አላህን አመሰገንን። አልሐምዱሊላህ። እስኪ መጀመሪያ ከስምዎት እንነሳ። ስምዎት ማን ነው? የት ተወለዱ? እድገትዎትን እስኪ ትንሽ ይንገሩ።
ስሜ ሐጅ አብደልቃድር አሊ ይባላለሁ።
ማሻአላህ።
የተወለድኩት ሐወዛ ጃሚዕ መስጊድ አለ። ጃሚዕ መስጊድ ባጠገብ ቤታችን ከዚያው ነው። ከዚያ ተወልጄ ከዚያው አድጌ ከዚያ በኋላ እንግዲህ አዳርቃ የሚባል ከተማ አለ። አጠገቡ የ20 ኪሎ ሜትር ያን ከተማ ስለሆነ እሱ ሱቅ ምናምን እያደረግና ኋላም ወደ ጎንደር እየመጣና አሁን ከጎንደር ወደዚህ መጥቻለሁ። እንግዲህ አላሁመ ሰሊ ዐላ ሰይድና ሙሐመድ ወዐላ አሊ ሰይድና ሙሐመድ። ዋናው መሰረቱ አጤ ፋሲል ጎንደር በመቼ እንደተቀመጡ እናንተ ደብተር አለ። 500 ዓመት ይላል አጤ ፋሲል።
አጤ ፋሲል።
አዎ።
እሺ።
አሁን አጤ ፋሲል ጎንደር ሲቀመጡ ከአጤ ፋሲል ከጎንደር አካባቢ ወደዚያ ጌዲዮን የሚባል የእስራኤል አገር ነበር ይባላል። ከጎንደር ውጭ።
እሺ።
እዚያ እነዚያ ከውጭ ያሉ ጌዲዮኖች ቢስሚላህ ራህማን ራሂም አምባ ጊዮርጊስ ይባላል አንድ አለቃ፣ ዳባት የሚባል ሀገር አንድ አለቃ፣ ደባርቅ የሚባል ሀገር አንድ አለቃ፣ ስላምጌ አሊወሊ ይባላሉ አንድ አለቃ፣ እንደገና በየዳ የሚባል ሀገር ደግሞ አንድ አለቃ፣ ሐወዛ አንድ አለቃ፣ አዝማች ያዕቆብ የሚባል አንድ አለቃ፣ ዋሰያ ብራ ዋሰያ ይባላል እሱ ደግሞ አንድ አለቃ፣ ደጃች ወልደ ኪሮስ የሚባል ደግሞ አለ ሀገር አንድ አለቃ። እነዚህ 10 አለቃ የእስራኤል ጌዲዮን 10 አለቃ ከፋሲል ወደዚያ አገር አድርገው ተቀምጠዋል። እነዚህ በአጤ ፋሲል።
በፋሲል ዘመን። በአጤ ፋሲል ዘመን።
ዘመን እነዚህ መክረው ፋሲል እንዲገሉ መክረው እነሱ ግዛት እንዲይዙ መክረው ሲሰለፉ ከእነሱ ውስጥ መጥቶ ለአጤ ፋሲል አጤ የተመከረቦ ነው። ምን ብሎ እሳቸውን ገለን አገሩን እንይዛለን ይላሉ። መክረውብኝ፣ አዎ በልሽ ወታደራቸውን አጠራቅመው በሰሜን ሸዋ፣ በሐረር፣ በድሬዳዋ፣ በወሎ፣ በአፋር አገሬ ጥሩ ቦታ ላይ ቦታ የምሰጠው የሚመጣ ብለው አዋጅ አሰራጩ ይላል። 10,000 ፈረሰኛ መጣ ይላሉ። በሳቸው ጥሪ።
በማን ጥሪ?
በአጤ ፋሲል።
በአጤ ፋሲል።
አዎ።
እሺ።
ሺህ ሐመር፣ ሺህ ጉሎ፣ ሺህ ጥሪኝ፣ ሺህ ሳሙና፣ ሺህ ዳልች፣ ሺህ ሐመር ምን እያሉ 10,000 ፈረሰኛ ጠርተውነ መተናል ብሎ አጤ ፋሲል መጥተው አረፉ ይላል። ካረፉ በኋላ እነሱን አስተንግደው ከውነው በሉ እናንተ ሂዱና እንግዲህ ያው ቦታውን ያው ተረከቡ ሂዱ፣ እነሱን ጌዲዮንን አውድማችሁ በጣ እየተጣጣላችሁ ሀገራችሁን ያዙ ብለው 10,000 ፈረሰኛ ከጎንደር ወደ ውጭ ላኩ ይላል። እነዚህ ወጥተው አምባ ጊዮርጊስ አጤ እስሐቅ ዕጣ ደረሰው፣ አወደመ፣ ያን ሀገር ያዘ።
ዳባት የሚባል ደጃች ዋበላ ይባላል። እሱ ደግሞ ያን አወደመ፣ አገሩን ያዘ። ደባርቅ ሻሀዘል ይባላል። እሱም አወደመ፣ አገሩን ያዘ። ስላምጌ አሊወል ይባላሉ። እሳቸው ደግሞ አወደሙ፣ ያዙ። በየዳ የሚባል ደጃች ሰርጠ ሱልስ ይባላል። እሱም ደግሞ አውድሞ ያዘ። ከዚያ ሀኛ ወደ ተንቤን ወደ ትግሬ ደጃች ወልደ ኪሮስ ይባላል። እሱም ደግሞ እንደዚሁ ታግሎ አወደመ። አዝማች አቆም የሚባልም ደግሞ እንደዚሁ አወደመ። ሽምዓሙር ቀረ። ሽምዓሙር ድርን የምትባል ገደል ሀገር ናት። ሀዛ ሰፈሩ። ሌሊት በ8 ሰዓት ተሐጁድ ሰግደው ይነሳሉ። መቃረቢያ የምትባል ሀገር ሱብሕ ይሰግዳሉ። ፀሐይ ሲወጣ ሐወዛ ይገጥማሉ። ሲዋጉ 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 መጨረሻ ድል አደረጉ። ያው አጠቁ፣ ገደሉት።
ሸህ ማዕሙር።
ሽምዓሙር ገደሉት። ከገደሉት በኋላ አጥንቱን ከስክሶ ደሙን አፍሶ ታግሎ የማረከ ምርኮኛ ለማን ይገባል ሲል ወደ አጤ ፋሲል ላከ። ሽምዓሙር።
ሸህ ማዕሙር።
አዎ። አጥንቱን ከስክሶ ደሙን አፍሶ ላጠቃ ይገባል ብለው እንግዲህ ላኩላቸው። ክርስቲያኒቱ የጌዲዮን ሚስት አስልመው አግብተው አምስት ወልደውባታል ይባላል።
ካሰለሟት።
ካሰለሟት በኋላ። አሚን ሚስታቸው ደግሞ ስምንት ወልደዋል። 13 ወንድ ልጅ ነበራቸው ይላሉ። ማን 13ቱ እንግዲህ ስማቸውን አሁን እንጻፈው ወይስ በሌላ ጊዜ?
ቆጠሩት እስኪ፣ የምትችሉትን ያህል ንገሩን። የምታውቁትን ሁሉ ነው የምትነግሩን ዛሬ።
መርሃባ። ብስሚላህ ራህማን ራሂም። ሹም አብደልመናን አንድ ልጅ፣ ሹም ጌታሁን ሁለት ልጅ፣ ሹም አሊ ሶስት ልጅ፣ ሹም ሙሐመድ ስዒድ ሶስት ልጅ፣ ሹም አብደልባሲጥ አራት ልጅ፣ ሹም አብደልቃድር አምስት ልጅ፣ ሹም
ስድስተኛ ነው አሁን የቆጠሩት።
አሁን ስድስት።
ስድስት ቆጥሩ።
ሹም ሐሰን።
ሹም ሐሰን።
ሰባት። ሹም ሁሴን።
ሹም ሁሴን።
ስምንቱ ሀአሚን ሚስታቸው የተወለዱ።
ጉድ። ጉድ።
እኒህ ሰውዬ አስልመው አገቡ። ውሸታም መጥቶ ለአጤ ፋሲል ክርስቲያኒቱን አስልሞ አገባት ብሎ ዋሸላቸው። በዝችን ቀን እንድትገባ ሲሉ ደብዳቤ ላኩባቸው።
ለሸህ ማዕሙር።
ለሽምዓሙር። ሽምዓሙር አሽከሮቻቸውን፣ ወንድማቸው ደግሞ ትንሽ ወንድማቸው ግራረስ ይባላል። እነዚህን ይዘው አንገርብ የሚባል ወንዝ አለ ከተማ መግቢያ ጎንደር። እሱ ዙሁር አስር ተናፍሰን እንግባ ሲሉ ያ ግራረስ የሚባለው የለም፣ ለዛሬ ግቡ ተብለናል፣ ገብተን ተያይተን እንስገድ፣ የለም፣ ሀዚህ እንስገድ፣ ኺላፍ አደረጉ። ግራረስ ሄዶ ጤና ይስጥልኝ ለአጋፋሪው ማነህ ሀወዛ የመጣ ገብቶ ሀወዛ የመጣ ጤና ይስጥልኝ ይላል። አግባው ገባ። አዘቅት የሰው መግደያ ያላቸው ግራረስ ግን ገደሉት። ግራረስ ሞተ። ሽምዓሙር መጡ። ጤና ይስጥልኝ ማነህ የሀወዛ ዳኛ የቀድሞ ምንድን ነው ወንድሜ ምን ነው ተፈርዶበት ምን አድርጎ ነገ ጧት ነው መንገድ ውለሃል እረፍ። ጧት ጥራው ያን ስራም ተጠራ መጣ። አንተ ክርስቲያኒቱን አስልመህ አግብተሃል? አዎ። በምክንያት አስፈቅጄ ከማን ከሶ ምን ጊዜ አጥንቱን ከስክሶ ደሙን አፍስሶ ታግሎ ያጠቃ ለማን ይገባል ምርኮኛ ብዬ ልኬ ደም ላፈሰሰ አጥንት ለከሰከሰ ይገባል ብለው በእሱ ፍቃድ አስልሜ አግብቻለሁ። ጥፋት የኔ ነው፣ ይቅርታ። ዋልድባ የሚባል ሀገር የክርስቲያን ገዳም፣ ሐወዛ የሽምዓሙር ገዳም ብለው ገደሙላቸው ይባላል።
በዚህ ምክንያት ነው ሐወዛ የሙስሊሞች ገዳም የሆነው።
እንደዚህ በዚች ናት።
ጉድ። ሸማዕሙር ግን ወደ ሌላ ቂሳ ከመሄዳችን በፊት የት ነው ሀገራቸው? ከየት ተነሱ?
ሽምዓሙር ሀድሬዳዋና ሀረር መሀል ነው የመጡ ነው የሚነገር።
ሐረር አካባቢ ነው።
አዎ ነው፣ እንዲህ ነው የምንነገረው።
ጉድ። ስለዚህ አሁን የሐወዛ አካባቢ መስራች ሸህ ማዕሙር ናቸው ብለን ነው የምንወስደው።
ማዕሙር ነው የመሰረቱ።
እሳቸው ናቸው።
አዎ፣ እሳቸው ናቸው ዋና መሰረቱ።
ጉድ።
እሳቸው መሰረቱ። ከዚህ በኋላ 13ቱ ልጅ አንዱ ሹም ጌታሁን የሚባል የራሱንም የአባቱንም ቤት ይከውናል። ሁለት ዕጣ ለሹም ጌታሁን መስጊዱ እንግዲህ መስጊዱ ወቅፍ ነው። እሱ አካባቢ ለሹም ጌታሁን ዕጣ ሰጡት ይላሉ። መቼም አንዳንድ ዕጣ በየቦታው ያው በረሃው ብዙ ነው። በየዕጣ በየድርሻቸው አንዳንድ ዕጣ እያደረጉ ለ13ቱ ልጅ ሰጥተዋል ይባላል። እንግዲህ
ጉድ። አሁን እቺ ሐወዛ የምትባለዋ እንግዲህ ከዚህ በኋላ ብዙ ታሪኩን የምናወራላት መንደር ከዋናው ከጎንደር ከተማ ምን ያህል ኪሎ ሜትር ወዴት አቅጣጫ ትርቃለች?
ከጎንደር ወደኛ 180 ነው።
ከጎንደር 180 ኪሎ ሜትር።
180 ኪሎ ሜትር አዎ።
180 ከዋናው ከጎንደር። ጉድ። ከዛስ በኋላ ያላት ታሪክ ምን ይመስላል? ስለ ሼክ መሐመድ አብደላህ ከመግባታችን በፊት
ቆይማ እሱ ረጋ በል። እሱ ከሆነ በኋላ እንግዲህ ቢስሚላህ ራህማን ራሂም ሹም ጌታሁን ሀሊማንና ሃሎን ወልዷል። ሀሊማን ኸብሬ ሷሊህ የሚባል ሀሰን ቤት መጥተው አግብተው ባህጃን ወልደዋል። ባህጃን ሹም አብዱራሂም አግብቶ እንግዲህ ማን ወልደዋል? ፋጢማን፣ እንቁላልን፣ ኑሪትን ይባላሉ ይወልዳሉ። እነዚህን ወለዱ። ወደ ሰይድ አህመድ ነጋሽም ልመጣብህ ነኝ።
በጣም ደስ ይለኛል። በጣም ነው ዛሬ እኔ እርስዎትን ለመስማት ነው እዚህ የተቀመጥኩት።
ኋላ ሰይድ ሁሴን የሚባሉ እንግዲህ እሳቸው ያው የሰይድ ዙርያ ናቸው። የሸሪፍ ሰይዳችን ያው ወደ ሀበሻ መጡት የተነጠሉ ናቸው። ታዲያ እሳቸው ፋጢማን አግብተው ሰይድ ሙሐመድ፣ ሰይድ አህመድ፣ ሰይድ አሊ የሚባሉ ወልደዋል። እሱ ይቆያል። አሁን ሰይድ ሁሴን የት ይሄዳሉ? ስዑዲ ለሐጅ ሲሄዱ የሚስታቸውን እህት ኑሪትን ባል እንዳታገባ ትጠብቀች ስትመጣ ብለው ሄዱ ይባላል። ሄደው መካ የሐጅ ስራ ሲሰሩ ማን ተገኘ? ሙሐመድ አብዱላህ ተገኙ። ሼህ ለበይክ፣ እኛማ አገራችን የሰላም አገር ነበር። ዓሊም ቁርአን የሚያቀራ ዒልም የሚያቀራ የሌለ ሆኖ እንዲያው ቸግሮን ማን ይባላል? ሐወዛ አላሁ አክበር። ሙሐመድ አብዱላሂ የእንቶኔ ደረሳ ናቸው። የሙፍቲ ዳውድ። የሙፍቲ ዳውድ 4 ሰዓት ቂርአት ሲያቀሩ 50 60 ደረሳ ሙሐመድ ነስለ ሐወዛ ይሏቸው ነበር ይላሉ። መጀመሪያ ሀቂራት ላይ መጨረሻ ዒልም ተዓልመው ተመርቀው ሲወጡ 12 ብር ማርትሬዛ ኢክሲር፣ 12 መርፌ፣ የዚያን ጊዜ ደግሞ እሳሩ ደግሞ ኢክሲር እንግዲህ ታምኑ ያላቸው
የሚያጅብ ነው።
ኸልዋ አላቸው ማነው ዱዓ የሚያደርጉበት። ቅዳሜ ቀን ጠዋት 12 ቅጠል የኢክሲር፣ 12 እሳር የኢክሲር ያንን አኸልዋቸው ሀሲጋዳቸው በታች ይገባል። ሳምንት ይዘክራሉ። ቅዳሜ ቀን ግልጥ ሳረጉት ያን ኢክሲር እዛ ይገኛል። አንተ ዓሊም ነህ ሀጃሂል አትጎናበስም መተዳደሪያ ብለው ሰጧቸው ይላል። እንግዲህ
ሙፍቲ ዳውድ።
ሙፍቲ ዳውድ። ከዚያ በኋላ አብረው ተገናኙ። ከዚያኛው ሰይድ ሁሴን ጋራ አብረው እየወጡ አብረው እየገቡ የሀጅ ስራ ሲያበቁ ሐወዛ መጡ። የሚስታቸውን እህት ኑሪት ትቆያሏትን አሳቀዷቸው።
ሙፍቲ ዳውድ ጋር የተገናኙት ሐረም ነው እንዴ?
ማን?
ሼህ መሐመድ?
ላላ፣ ሙፍቲ ዳውድ አርጎባ ናቸው።
አርጎባ ነው።
አዎ።
ሼህ መሐመድም አርጎባ ነበሩ።
አርጎባ ኢልም ጨርሰው ተመርቀው ወደ ሐረም ሂደው ነው የተገናኙት ሰይድ ሁሴን ጋር።
ሼህ ሰይድ ሁሴን ጋር።
የኛ ቤተሰብ የሄዱት ሰይድ ሁሴን ጋር የተገናኙ ሀጅ ነው።
ስለ ሰይድ ሁሴን ንገሩን፣ ስለሳቸው።
ስለ ሰይድ ሁሴን ደግሞ ሰይድ ሁሴን ሰይድ አህመድ፣ ሰይድ ሙሐመድ፣ ሰይድ ጦሃ፣ ሰይድ ፋጦ የሚባሉ ልጅ ወልደዋል። እነዚያ ከተወለዱ በኋላ ሰይድ አህመድ አብዋ ታመው ሰባት ጊዜ ዙረው አብዋ ተነስተው ሰይድ አህመድ ታመው ሙተዋል። 70,000 ቁል ሁወ ላሁ አሐድ ለአኼራ ያስቀመጥኩትን ለሰይድ አህመድ ሰጥቼዋለሁ ብለዋሉ ይላሉ ሻሃችን ሙሐመድ አብዱላህ።
እሺ መርሐባ። ስለዚህ አሁን እነ ሼክ መሐመድ ወደ ሐረም ሄዱ ነው ከአርጎባ ተነስተው?
አርጎባ ነው የተገናኙት ሰይድ ሁሴን ጋር።
እሺ።
ከዛ መጡ ወደ እኛ ሀገር።
ወደ ሐወዛ።
አስቀድመው ነስልህ ሐወዛ ብለዋቸው የለም?
አዎ።
ሐወዛ መጡ።
ጉድ።
ሐወዛ ነው ያከተሙ።
ጉድ። እሺ ንገሩን እስኪ።
ሐወዛ ነው የሞቱ። በአፄ ዮሐንስ ወቅት ነው የሞቱ።
የሞቱት።
አዎ። ቄስ ነው ወደኛ የሰደደ አፄ ዮሐንስ። አሊፍ ላም ሚም አሐሲበ ናሱን ያከሩ ነበር ይባላል። ሁለተኛ ሐስቡነላህ ወኒዕመል ወኪል ያለ ጠዋት 450 ማታ 450 ያደረጉ ነበር። ይሄ ዱዓ አሁን ሀገሩ አለ እኛ
ይደረጋል።
ይደረጋል። እንደገና ያሲን ተባረካኛ እንግዲህ ሰባት ጊዜ ያሲን፣ ሰባት ጊዜ ዛሊከ፣ 14 ጊዜ ዛሊከ ተቅዲሩ ልዓዚዝ ልዓሊም፣ 16 ጊዜ ሰላሙን ቀውለን ሚን ረቢ ረሂም፣ አራት ጊዜ አወለይሰ ለዚ ኸለቀ ሰማዋት ወልአርዶ ቢቃዲሪን አላ አን የኽሉቀ ምስለሁም በላ ያለውን 41 ያሲን ትልቆቹ አገናኝተውታል። ይሄ ነው ውርዳችን፣ የሀገሩ ዱዓ የሚደረገው።
ጠዋት ማታ ይሄ ይባላል።
ይሄ ይባላል። እንትናቸው ደግሞ አውራዳቸው ደግሞ የየመን የሰይድ አብደላህ አልሐዳድ ነው አውራዳችን።
አጂብ። አውራዱ።
አውራዱ።
የሱብሒም የመግሪብም የዒሻም።
አዎ።
ነገሙ እንዴት ነው? ይለያል? ከዚህ አሁን ከዳኑ አውራድ ይለያል?
የኛው ይለያል።
እስኪ ትንሽ ብንሰማ እንደው ነገሙንም ለማወቅ ትንሽ ከረዳን።
እንግዲህ ብስሚላህ ራህማን ራሂም መስበሃ 100 100 መስበሃ ይዘን ሐስቡነላህ ወኒዕመል ወኪል፣ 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 ሐስቡነላህ እያልን ሐስቡነላህ ወኒዕመል ወኪል ኒዕመል መውላ ወኒዕመል ነሲር ፈንቀለቡ ቢኒዕመት ሚነላሂ ወፈድሊን ለም የምሰስሁም ሱኡን ወተበዑ ሪድዋነላህ ወላሁ ዙል ፈድሊል ዐዚም ያለውን ሰባት ጊዜ አድርገን ከዚያ በኋላ እንግዲህ ይኸው ሶለዋት ተንቢሁል አናም ደግሞ አሻ የምትባል የአህላችን መጫት ሆና የከተበችው ሶለዋት አለ።
የሚገርም ነው። የሐወዛ ታሪክ በጣም ሰፊ ነው። በጣም በርካታ ዑለማዎች አልፈውበታል። በተለይ ሼክ መሐመድ አብደላህ የአርጎባ ከአርጎባ ወደዛ የመጡት ታላቁ ሼክ በጣም ሰፊ ታሪክ እንዳላቸው ይታወቃልና።
ሻችን እንግዲህ እኛ አብዋ ነው የምንላቸው።
አይዋ፣ አበዋ ነው የምትሏቸው።
አብዋ ሐወዛ ይባላሉ። ኖሪትን አገብተው ብዬ ሻችን ሙሐመድ፣ ሻሃችን ያህያ፣ ሻሃችን አብደላህ፣ እነዚህ ሶስቱ ወንድማማቾች አንድ ሴት የሚወለዱ፣ ሻሃችን አህመድ ኑር የሚባሉ ደግሞ ሌላ ሴት የሚወለዱ እነዚህም ወልደዋል ይባላል። አሁን ሻሃችን ሙሐመድ በአጤ ዮሐንስ ጊዜ ሙሐመድ ወይ ትገለዋለህ ወይ ይገልሃል፣ ልቀቅልኝ ብለው አሏቸው ይላሉ አባትየው።
አባትየው።
አዎ። አንተን ትቼ ወደ ሊሄድ አልሄድም፣ የለም እኔ አላህ አለኝ፣ አንተ ግን ኃይለኛ ነህ፣ ወይ ቀድሞ ይገልሃል ወይ ትገለዋለህ፣ ልቀቅ። እዛ ሀገር ለቆ ትግሬ አዴት የሚባል ሀገር ይደርሳሉ። አዴት የሚባል ሀገር ሲደርስ አጤ ዮሐንስ በአንድ መንደር አለ። ሀገሩ ሰፊ ነው። ሻሃችን መሐመድ አንድ መንደር ገብተዋል። ማታ ዚክር ሲያደርግ አጤ ፋሲል እቶ አጤ ዮሐንስን አልጋው አንስቶ ወደ መሬት ያን ሀዛ ዚክር ሲያደርግ ትልቅ ሰው አለ እንዲህ እዚህ ሀገር ብሎ ጠየቀ ይላሉ አጤ ዮሐንስ። አዎ፣ ሀዳ አምሓራ አገር የመጡ አንድ አሉ። ጠዋት እንድታመጡልኝ። የዛን ጊዜ ሰው ጥሩ ነው። በማታ ሄደው አጤ ዮሐንስ አምጡልኝ ብሏልና የሚሄድበት መንገድ እንዳለ ወደ የምትሄድበት ሂድ አሏቸው። አልፈው አጤ ዮሐንስ አልፎት የመጣውን ሀገር አክሱም ይባላል ትግሬ፣ እዛ ወስደው አክሱም ገቡ ይላሉ። አክሱም አድዋ፣ አድዋ አስመራ፣ አስመራ ደግሞ ያው ስዑዲ ገቡ። እዛ መካ እነ ሰይድ ዑስማን ጋር ነው የተቀበሩ ይባላል።
እዛው በቂ።
በቂ።
እዛ የቆዩትን ቆይተው
እዛ የቆዩት ትንሽ ቀን የቆዩ ቆዩ ሞቱ። ልጃችን انتقل إلى رحمة الله صلاة الغائب እንስገድ ብለው ሀወዛ ሰገደ ይባላል።
አባታቸው።
አባትየው።
ጉድ ጉድ። እንደው መልእክተኛ ተልኮላቸው ነው ወይስ እንደው
እንግዲህ አላህ ነው። እነሱ ውስጣቸው ሌላ አይደል፣ ሌላ ነው እኮ።
ጉድ ጉድ፣ የሚገርም ነው። እንደው ሐወዛ ታዳ እንግዲህ አበዋ እያልን እንጥራቸው እንትን ለማለት ያህል፣ ለክብር ያህል አበዋ ሐወዛን በዚህ መልኩ እንትን ካደረጉ በኋላ እንደው ከእሳቸውም ጋር ወደ መካም ሄደዋል ተብሏል አይደለም?
ለክብር ያህል።
እሳቸው
አበዋ የመጡ ሀሱ አይደል?
እስኪ እዛ ጋር የነበራቸውን ቆይታና ለምን ወደ ሐወዛ ተመልሰው እንደመጡ ንገሩን።
ሙፍቲ ዳውድ ነስለ ሐወዛ ነው ብለው።
አሀ፣ ሙፍቲ ዳውድ ይሄንን ያሉት መካ ነው እንዴ?
አርጎባ ነው እንጂ።
አርጎባ።
ይህን ተነገረ። እኒህ ሰውዬ ዒልም ጨርሰው ሀጅ ሊያደርጉ ወደ መካ ሄዱ። የእኛው ሰይድ ሁሴን ሀጅ እንግዲህ እሳቸው መቼም አላህ እንትን ብሏቸዋል፣ አስታውቋቸዋል። ይችን ሴትዮ የሚስታቸውን ሄዳ ትቆይ ትልቅ ሰው ላመጣ ነው ብለው ሄደው ተገናኙ፣ ይዞ መጥቶ አጋቡ ነው የምለው። ስለዚህ አብረው ሀዛ እየተቀመጡ አንድ ቀን እዛ የቀድሞ ሰው መቼም ያው ቡና ጠጡ ምናምን ይላል። ታዲያ ቡና እንዲጠጡ ሸህ ቡና ልንጠጣ መንደር ተጠርተን እንሄድ፣ ላ እኔ አልሄድም አሉ። አቡዋ ይባላል። እኒያ ሄዱ ተጠርተው እዛ ሄደው ምሳ ሲበሉ አላህ መቼም እንግዲህ የውስጥ አይን ያለው ሰው ያው ይካሸፋል። ሰይድ የሱፈን ነብሃኒ የሚባል መጥተው ሼህ ለበይክ መስአላ ልጠይቅህ። መርሃባ። ሰማይ ሲነጀስ በምን ይጦሃራል? እሱ አልደረስኩም፣ እሱ እኔ አልደረስኩም፣ አላውቅም። ጥለዋቸው ሄዱ ይላሉ። እኛ መንደር የነበሩ ሰው የሰይድ ሁሴን መጥተው ዛሬ ትልቅ ሰው እዚህ መጥቶ ነበር። አዎ ማን ነው? ሼህ የሱፈን ነብሃኒ። ምን አለ? መስአላ ጠየቀ። ምን አልክ? አልመለስኩም። ዶሮ ልጇን በምን ወተት ታሳድገዋለች ብለህ አትመልስም ነበር ብለው አሉት ይላሉ።
ጥያቄም በጥያቄ።
አዎ እኛ ደግሞ
ጉድ ጉድ
እንዲህ እያለ ነው የመጣ ይላሉ። እንግዲህ
ጉድ ነው፣ የሚያጅብ ነው። እንግዲህ ከ12 ዓመት የሐረም ቆይታ በኋላ ወደ ሐወዛ ተመልሰው መጥተዋል። እንደው ምን ያህል ዓመት ቆዩ? ደረሶችን ያቀሩ ነበር ወይ? ዒልማቸውን እንዴት አስፋፉ?
ሐረም ላይ ያቀሩ ነበር።
ሐረም ላይ
ያቀሩ ነበር፣ ያቀሩ ነበር። የእኛም ሀበሻም እየሄደ እንግዲህ ይቀራ ነበር። አረቦችም አጀምም ሁሉ ይቀራ ነበር፣ ያቀሩ ነበር። እዚህም መጥተውም ያቀሩ ነበር።
ሐወዛ ላይ ከተለያየ አካባቢ ደረሶች እየመጡ ይቀሩ ነበር።
አዎ። ይቀሩ ነበር። አዎ ይቀሩ ነበር፣ ያቀሩ ነበር፣ ያቀሩ ነበር።
የዘር ሀረጋቸው ምን ይመስላል?
የየመን ዙርያ ናቸው።
ዙርያቸው። አርጎባ ማለት አረብ ገባ ነው እንግዲህ ሕክማው አረብ ገባ ቅርብ ነው ደግሞ ለእነሱ አረብ ገባ ነው። እንዲህ ነው የነገሩን። እንግዲህ እኛ
ከረሱል ዓለይሂ ሰላቱ ወሰላም ዘር ጋር የሚገናኝ እንትን አለው።
እሳቸው ራሱ ያጎት ልጅ ናቸው። ሸሪፍ ሲዲቅ ያጎት ልጅ አስዋባ ሁላ ያው እንግዲህ ከዚያ ጦርነቱ የተረፉ እኮ ነው ወደ ሀበሻ የመጡ።
ከዛው ጋር የሚገናኝ ነው።
አዎ አዎ።
ጉድ ጉድ ጉድ። እንደው ሌላ በእሳቸው ዙሪያ የምትሰሙት በታሪክ ወደ እናንተ የተላለፈላችሁ ሌላ የምታስታውሱን ታሪክ አላቸው? እንደው በዒልማቸው በከራማቸው የተያያዘ።
ዒልማቸውማ ከራማቸውማ እንግዲህ ይኸው አንዱ ኢክሲሩ አንድ ከራማ ነው። ሳደክም መኖር ይሄ ሂዳያ ነው እንግዲህ አይደለም።
እውነት ነው።
ሁለተኛ እንግዲህ ልጆቻቸው አባዬ ሸሁ የሚባሉ ሻሃችን መሐመድ ነው እንጂ ራሱ ሻሃችን መሐመድ የሚባለው ወይ ትገለዋለህ ወይ ይገልሃል ያለው የዛን ጊዜ በአጤ ዮሐንስ ዳህለክ ምጽዋ።
ምጽዋ።
አዎ ዳህለክ። አሁን ከዛች ዳህለክ እንግዲህ ውሃቸው ጨው ነው። አንዲት ተሬ እግር ጥሩ ውሃ አለች። ያቺ ውሃ እየሄደ ኩታራውም ሴቱም ሁሉም እየቀዳ ይጠቀማል። ጅን ደግሞ በ7 ሰዓት እየመጣ ደግሞ ይጠጣታል። ጅኑ ያችን ጠጣ ሲመጣ ልጆችን እያየ ምን እያለ እየታመመ ችግር ሆነ። ሼህ እንደው አዝች ውሃ ችግር ደርሶብን ምን ይሻላል? ውሰዱ። ይዘዋቸው ሄደው ሲያዩ ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب ومن يتوكل على الله فهو حسبه إن الله بالغ أمره قد جعل الله لكل شيء قدرا ያለችውን ዱዓ ሲከርሩ ልክ እንደ ጧፍ ተቃጠለ ይላሉ። ያ ጅን።
እዛ እየመጣ የሚጠጣው
ያ የሚጠጣው። ከዚያ በኋላ የሀብዋ ቤተሰብ በሁለት በሁለት ዓመት ለዱዓም ለምንም እየሄደ እያመጣ ይጠቀሙ ነበር ሀገራችን እላለሁ።
የሚገርም ነው። እስኪ አሁን ከሳቸው ምናልባት የእሳቸው ለእናንተ የደረሰበት አንቱ የእሳቸው በልጅ ልጅ በእሳቸው ሀረግ ነው ያለሁት።
እንግዲህ እኔ ሻችን አብደላህ የሚባሉት ልጅ አይደሉም። ሻችን አብደላህ በአጤ ዮሐንስ ጊዜ ወደ ስደት ብለው ወደ ትግሬ ሄደው ሰለክለካ የሚባል ሀገር አርፈዋል። እዚያ ሴት አግብተው ሀጅ ሙሐመድ ስዒድ፣ ሀጅ አብደላህ፣ ሀጅ አሕመዲን፣ ጣሂራ፣ ዘይነብ፣ አሚና የሚባሉ ወልደዋል። ሀጅ ሙሐመድ ስዒድ እንግዲህ የእኔ ባለቤት ናት። የእነሱ ሚታ።
በዚህ መልኩ ነው እንትኑ የሚመጣው።
አዎ በሱ መልኩ ነው።
ጉድ። ወደ ሌላ ታሪክ ልውሰድዎት እስኪ።
መርሀባ።
የበክሪ ዘሮች የሚባሉ አሉ።
መርሀባ። እሱ ደግሞ ቀርቶ እንዳለካ እንግዲህ የበክሪ ዘር አሁን ቢስሚላህ ራህማን ራሂም በክሪ ሐኪም፣ ሙሐመድ ሰለህዳር፣ ሀጅ አብደረኡፍ የሚባሉ ሶስቱ ከመካ ነው የመጡ።
ከመካ።
እነሱም ወቅፍ ቤት አሁንም አለ ይባላል። ዋና ጠፍቶት ብቻ የሚያቋጥረው የለም እንጂ አለ ይባላል።
የት?
መካ።
መካ ውስጥ?
መካ ነው የእነሱ ሀገር።
የነዚህ የነ በክሪ ዘር።
ሙሐመድ ሰለህዳር፣ በክሪ ሐኪም፣ ሀጅ አብደረኡፍ የሚባሉ እነሱ ስዑዲ መጥተው መረባ ይባላል። አሁን በጎንደር ወደዚህ ወደ እንጃ 40 50 ኪሎ ሜትር ይሆናል ራቅ ብሎ እኒህን ሰው አንሰድም ዱዓ አድራጊ ናቸው ብለው መረብ አስቀምጠዋቸዋል። እኒህ ሰውዬ ሙተዋል። ማን ወልደው? ሀጅ ሙሐመድ አብደረኡፍ የተባሉ ወልደው ሙተዋል። አሁን እንግዲህ ዝናብም እንትን ሲል ሂዶ እሱ ዱዓ ይደረጋል። ሰው የቸገረው ምን ያለው እና አመት አመት ደግሞ አራት በሬ አምስት በሬ የታረደ አገሩ ዱዓ ይደረግበታል። ከዚያ የመጡ ናቸው እና በክሪ እንቶ ሀጂ አብደረኡፍ ሙሐመድ አብደረኡፍን ይወልዳሉ። ሙሐመድ አብደረኡፍ በክሪ አብደረኡፍ፣ አብደላ አብደረኡፍ፣ ዘይኔ አብደረኡፍን ይወልዳሉ። ዘይኔ አብደረኡፍ ማለት ሚነተል መናን የሚባል ኪታብ አልፈዋል። ዘይኔ አብደረኡፍ፣ አዎ፣ ሚነተል መናን የሚባል ኪታብ አልፈዋል። ሀጅ ሙሐመድ አብደረኡፍ ደግሞ እንቶ ሀጅ ሙሐመድ አብደረኡፍ ደግሞ በአፄ ዮሐንስ በአራስ አቆብ የሚባል በረሃ ሀገር ሂደው እሱ እንግዲህ አማርኛ ተውሂድ ደግሞ የሀገራችን መካሄጃ ያንን ደግሞ አልፈዋል። ይህንን ደግሞ ትንሽ ላሰማ።
እስኪ።
ቢስሚላሂ ብዬ አልሐምዱ ፊቂህ ነው። ቢስሚላሂ ብዬ አልሐምዱሊላሂ የአላህ ረሕመት ይውረድ በረሱሉላሂ ኢማን እስልምና በአማርኛ ልንገር አረብ የተሳነው ሳያውቀው እንዳይቀር ይጠቅምሃል ስማ የዲን መሰረት ነው። ዲኑን ያላወቀው ሸይጣን አፍዞት ነው። ወንድሜ ልምከርህ የሚበጅህን ሰምተህ አጽናውና ምከር ወንድምህን። ምክር የሰማ ሰው በደህና ያመልጣል። አልሰማም ያለ ሰው አዛብ ይረመጣል። ሸይጣን ያጠቃውን ዋጅብ ነው መርዳት ይዞት እንዳይገባ ተጀሃነም ቤት። የሙእሚን ዘመዱ እስላም ሁሉ ነው። ቸል አይበል ዘመዱ ጌታ እንዳይቀጣው። እስልምናን እወቅ ይሄ ነው እርዳታዬ። የረሱል መንገድ ነው በርቷል እንደ ጣይ። ላኢላሃ ኢለላህ ማዕናውን ተዓለም በእውነት የሚገዙት ታላህ ሌላ የለም። ሙሐመድ ረሱሉላህ ማዕናውን ወቅ ረሱል ተልከዋል ለጀሚዕ አልኸልቅ። የአብደላህ ልጅ ናቸው እናታቸው አሚና ትውልዳቸው መካ ቀብራቸው መዲና። የአንዱ እስልምና ሸርጡን መናገር ነው። በልብ ማመኑ ለአኼራ መውጫ ነው። ሁለተኛው ሶላት በአምስቱ ጊዜያት ለአቂል ለባሊግ ዋጅብ አለበት። የሶላቱን ሸርጡ ውዱ ማድረግ ነው። ንጃሳ ማይንካው ልብሱን ተገላው መነካቱን አውቆ ወገኑን ቢረሳ ሁሉን ይጠብና ለሶላት ይነሳ።
የሚገርም ነው። ፊቅህ ነው የሚያስተምሩት በአጀም።
ፊቅህን ፊቅህን በአጀም ገልብጠው ሀጅ ሙሐመድ አብደረኡፍ የሚባሉ ነው።
ጉድ።
እንግዲህ በዚህ ነው የእኛ ሀገር የሚካሄድ ሶላት ብዙ ነው።
አሁን ይሄ የአካባቢ ማህበረሰብ ያውቀዋል። ይሄንን
ብዙ የሚያውቀው የለም።
አሁን እየተረሳ ነው።
እና ኪታቡ አለ።
ኪታቡ አለ እጃችሁ ላይ?
እኛ ሀገራችን አለ። እንግዲህ አላህ አላህ የወፈቀ እንደሆን እንገናኛለን።
በአጀም ተጽፎ ኢንሻአላህ እናየዋለን።
ሁለተኛ የዛን ጊዜ ባፄ ዮሐንስ ፈርጅ ሀመና ወገመና ፈርጅ ሀመና ወገመና ቢሐቂ ነቢ ሸፊዕና ያለ ሀዋሻ ሆነው ደግሞ ያለፉት ዱዓ ያደረጉት ይህም ደግሞ ሀጃችን አለ። አላህ ያገናኘናል ኢንሻአላህ።
አሚን። እዛው መተን የምንዘይራችሁ የአላህ ያድርገን ይወፍቀን። እኛ
መርሐባ ኢንሻአላህ።
ይሄ ግን የወቅፉ ጉዳይ ትንሽ ከነከነኝ። አሁን እዛ መካ ላይ መዲና የእንትና ወቅፍ አለ ይባላል። እዚህ የጅማው ንጉስ
የጅማ አባጅፋር ሀረሙ አጠገብ ነው።
ሀረሙ አጠገብ።
አሁንም የሀገራችን ሰው እየሄደ ያርፍበታል።
አዎ። ይሄኛው ግን ልክ እንደዚህ ታውቋል።
የእነዚህ የለም እንደ ቤት ሆኖ እንግዲህ እነሱ እንደ ወታደር እንደምን ሆኖ ነው ይዘውት የነበር። ሳይስተካከል ነው የመጡ ወደዚህ።
አሁን ታዲያ ጉዳዩ
ወቅፍ ነው ተከራይቶ የተገኘው እየመጣ ህዝብ በሁለት በሁለት ዓመት ይካፈሉ ነበር።
አሁን ያ ነገር ተቋርጧል።
በወንድ ያወረደ የሚካፈሉት እንደዚህ ነበር።
አሁን ያ ነገር ተቋርጧል።
አሁን ዋና ሁሉ ሞተዋል፣ ብዙ ሞተዋል። እና አንዲት ሴት ነበር የምታገል እንጃ እንግዲህ ታገኘው አታገኘው አላውቅም።
ጉድ ነው ይሄ ደግሞ ያው እንግዲህ የሀገራችንን መጅሊስንም የሚመለከት ጉዳይ ይሆናል።
ደግሞ ትንሽ ደግሞ የምነግርህ
እስኪ ንገሩኝ።
ዘይኔ አብደረኡፍ ያልኩት እሳቸው ሀወዛ ደባርቅ የሚባል ሀገር መጥተው አገር አድርገዋል። ዘይኔ አብደረኡፍ ታዲያ እንግዲህ ዛውያ መስገጃ ሰርተው ጧሃራው ምን አስተካክለው እንጨት ተክለው ቀለም መድ ከትበው ዙሁር ሀዚህ አስር ሀዚህ መግሪብ ሀዚህ ብለው ጀማዓ ሁሉ አውቆት አስቀድሞ የገባ ያችን አይቶ አዛን ያደርጋል።
ልክ እንደ ሰዓት።
አዎ፣ አብጅተው አይደል?
አብጅተው።
አብጅተው።
ኋላ እኒህ ሸህ ዘይኔ ያልኩት ሚነተል ሚናን ያለፉት መካ ይሄዳሉ። ምን ይዘው ይመጣሉ? የኪስ ሰዓ ሁለት የኪስ ያን ሰዓ አምጥተው ጀማዓ ጠርተው ኑ እስቲ አሁን በፊት የሰገድነውን እንይ። ያችን ሰዓ ወስደው ትክክል ልክ ነው፣ ቀዛ የለንም፣ ቀዛ የለንም።
ያ አላህ፣ ምን ያህል ይሄ
የዲን
የዲን እንትናቸው እውቀታቸው ምን ያህል ሰፊ እንደሆነ።
ሌላ ነገር ናቸው። ሌላ ነገር ነው የነበሩ።
ሱብሃነላህ።
ኋላ አንዱን ደግሞ አሁን ለዲኒ አሊ ለሚተው ሰይድ ጦሃ ይባላሉ። እንካ ይህን ሰዓ ለጀነት መግቢያ ለአዛብም መግቢያ እንካ ይህን ሰዓ። ኧረ እንዴት ሰዓዋን ላይ በወቅቱ አሰገድክ ጀነት አለ። ሰዓ ይዘህ ወቅት አሳለፍክ ደግሞ የጀሃነም ነህ ጠብቅ እንካ ብለው ሰጧቸው ይላሉ።
የሚገርም ነው። ያ አላህ፣ በጣም ብዙ ታሪክ ነው እሳ ሐወዛ ዙሪያ ላይ ያለው። እንደ ይህን ሁሉ እኮ እኛ አናውቅም።
እንግዲህ መቼም አባቶቻችን የነገሩንን ትንሽ ትንሽ እንዲህ አድርገን እናበረክታለን።
አልሐምዱሊላህ። እርስዎት ነዎት ደግሞ የቀሩት እኮ አሉ። በጣም ትልልቅ ሰዎችን ብዙዎች ወደ አኼራ ያ አላህ።
ሄደዋል። የለም ሄደዋል።
እድሜዎት ምን ያህል ነው አሁን እርስዎት?
ፈረንጅ ሲመጣ የ5 ዓመት ልጅ ነው የነበር።
5 ዓመት ነበር።
ወደ 93 ማለት ነው።
93 አካባቢ። አልሐምዱሊላህ። ከዚህም በላይ እድሜዎት ረዝሞ
እንደገና ደግሞ አንዲት የምናገርህ
እሺ።
ሰይድ አብደላህ የሚባል ሐፊዘል ቁርአን ነበሩ።
እሺ።
እነዚህ ሰይድ አብደላህ ሸኽ ዙሉም የሚባል ቦታ አለ። እየሄዱ በሂፍዝ ኽትማ ያኸትማሉ።
እሺ።
ሸህ መሐመድ አማን የሚባሉ ደግሞ አስላምጌ መጥተው ሐወዛ እዚያ እንግድነት እንደ ረፋድ ወቅት ነው ይላሉ። ዚያራ ምናምን ሲነግራቸው እዛ ማዶ ቀብር ይጀመራል እያሉ ሲናገሩ አሉ ይላሉ። ዙሁር አዛን ሆነው ጀማዓ ሊሰግዱ ሲገቡ ሰይድ አብደላህ ለበይክ፣ ሸህ ዙሉም ቀብር ይጀመራል አሉ። በማንም ይጀመር ማትል በአንተ አሉ ይላሉ። እኒያ የተናገሩት እንግዳው ተጠንቁሎ ተሞቶ 30 ኺትማ አድርሻለሁ እኔ የምጀምረው ብዬ፣ አሁን እሳቸው የጀመሩት ወደ 190 ዓመት ይሆናል። እሱ ነው ቀብሩ የሚቀበርበት ያለ።
ጉድ ነው፣ ጉድ ነው።
ቀብሩ ሲቀብሩት ደግሞ መቀሱን ألا إن أولياء الله لا خوف عليهم ولا هم يحزنون ያለ በደንጊያ እየነቀሱ ነው። መቀሴ ይተከላል።
አዎ ይተከላል። እስካሁን ድረስ እንደዛ አለ። ጉድ። አሁን ሐወዛ ያለችበት ተጨባጭ እንዴት ነው? እንደው ይሄ ሁሉ ዒልሙ አለ፣ ምን መስጂዱስ አለ? ምንድን ነው የሚጎለው?
መስጊዱ እስካሁን ቅርብ ድረስ ኹጥባ ሶላት አላቆመም ነበር። አሁን እንግዲህ ዋናው ምን ሆነ? መሬት ላራሹ ሲባል ክርስቲያኑ ዳር ለዳር እየቀማን አስቸግሯል። ዳኛም ደግሞ ያው እነሱ ጋር ነው። እንደገና መሬቴ ስትል ከከተማ አንተ ቤት ሰርተህ እንዴት እንከለከላለን ይሉናል። ስለዚህ እንግዲህ ደካማ ነው ያለ፣ ዱዓ አድርጉልን።
ኢንሻአላህ አላህ ይህም በላይ አንሳው። እስኪ ዱዓ አድርጉበት አንተ።
እምርህ አለ እንግዲህ ዱዓ አድርጉልንና እንግዲህ እናስተካክለው አብረን።
ኢንሻአላህ አላህ ያስተካክለው።
አላህ ያቆያችሁ።
አላህ የመጣብንን በላ አላህ ያንሳልን።
አሚን።
እስኪ ዱዓ አድርጉልን፣ እንደው በጣም አስቸገርን፣ ዱዓ አድርጉልን እስኪ።
መርሐባ። الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. اللهم ربنا يا ربنا تقبل منا إنك أنت السميع العليم، وتب علينا يا مولانا إنك أنت التواب الرحيم. صلاة تنجينا بها من جميع الأهوال والآفات، وتقضي لنا بها جميع الحاجات، وتطهرنا بها من جميع الذنوب والسيئات، وترفعنا بها عندك أعلى المقامات والدرجات، وتبلغنا بها أقصى الغايات من جميع الخيرات في الحياة وبعد الممات يا رب العالمين.
اللهم إنا نستحفظك ونستودعك أدياننا وأنفسنا وأهلنا وأولادنا وأموالنا وكل شيء أعطيتنا. اللهم اجعلنا وإياهم في كنفك وأمانك وعياذك من كل شيطان مريد وجبار عنيد وذي عين وذي بغي وشر ومن كل ذي شر إنك على كل شيء قدير. اللهم جملنا بالعافية والسلامة وحققنا بالتقوى والاستقامة وأعذنا من موجبات والندامة. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على سيدنا محمد نبي الأمي وعلى آله وصحبه وسلم بحق سبحان ربك بالعزة عما يصفون وسلام على المرسلين والحمد لله رب العالمين.
ጀዛኩሙላሁ ኸይር። ጀዛኩሙላህ፣ ጀዛኩሙላህ። አላህ ይቀበላችሁ ሼኸና፣ ባረከላሁ ፊኩም። በጣም ነው የምናመሰግነው እዚህ ድረስ መጥታችሁ ይህን ሁሉ ቂሳ፣ ይህን ሁሉ ታሪክ፣ ብዙ ያልተነገረለትን የሐወዛን ሐሪማ፣ የዑለማዎቹን እስከ ጥንት ዘመን ድረስ ያለውን ታሪክ ስለነገራችሁን በተመልካቾች ስም እጅግ አድርጌ ነው የማመሰግነው። እዛው ድረስ መተን አላህ ሁኔታውን ካስተካከለው ኢንሻአላህ እዛው ድረስ መተን የምናይ ነው የሚሆነው።
መርሐባ። ኢንሻአላህ።
ለዛሬ ግን የተከበራችሁ ተመልካቾቻችን ከሼኻችን ሼክ አብደልቃድር ጋር ያደረግነው ፕሮግራም በዚሁ የሚያልቅ ነው የሚሆነው። እንግዲህ በቀጣይ ወደዛው ወደ ቦታው ሄደን አላህ ሰላሙን ካመጣልን ሄደን ደግሞ ይሄን የመሰለ በጣም አንጋፋ የሆነ የታሪክ ባለቤት የሆነን የሐወዛን ሐሪማ ብዬ ነው እኔ የምገልጸው ሐወዛን፣ ምክንያቱም የዑለማዎች መፍለቂያ ስለሆነ ሄደን እንግዲህ የምንዘግበው አላህ ያድርገን፣ አላህ ይወፍቀን። እንግዲህ ለዛሬ ወደ እናንተ ያደረስነው የእንግዳችን ሰዓት ከሼኻችን ጋር ይህንን ይመስል ነበረ። ودمتم في رعاية الله والسلام عليكم ورحمة الله وبركاته።
ወዓለይኩም ሰላም ወረሕመቱላህ።